سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. سبحان الذي خلق السماوات والأرض، وسبحان الذي أنزل الفرقان على عبده ليكون للعالمين نذيرا، وسبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه من خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ከቁርአን ማዕድ የተሰኘው ፕሮግራማችን ነው። ባለፈው ፕሮግራም ሱረት አልፋቲሐን በሁለት ፕሮግራሞች ቃኝተን ነበረ። ዛሬ ደግሞ አላህ መልካም ፈቃዱ ከሆነ ከዓማ ጁዝ ሱረት ነስርን ምዕራፍ 110ን እንቃኛለን بإذنه سبحانه وتعالى። إذا جاء نصر الله والفتح። በቁርአን ውስጥ አጫጭር ሱራዎች እኛ ዘንዳ በጣም ተወዳጆች ናቸው። ለዚህ ምናልባት እንደ ምክንያት ሊሆን የሚችለው ሰላቶቻችንን ለማሳጠር ሊሆን ይችላል። ነገር ግን በቁርአን ውስጥ አጫጭር ሱራዎች በውስጣቸው የያዙት መልእክት እጅግ በጣም የሚገርም ነው። They have a profound meaning፣ በጣም የሚደንቅ የሆነ ትርጓሜ ያላቸው፣ ውስጣቸው ጥበባቸው ተዝቆ የማያልቅ ነው። እናም ሱረቱል ነስር ምዕራፍ 110 ከአጫጭር ሱራዎች መካከል አንዷ ናት። በውስጧም ድንቅ ጥበቦች አሉ። ዛሬ ኢንሻአላህ explore የምናደርገው፣ የምናብራራው እርሱን ይሆናል ማለት ነው። ስለዚህም ኢንሻአላህ سبحانه وتعالى እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። እነሆ ከቁርአን ማዕድ ፕሮግራማችን ጀምሯል። What is the historical background of this surah? በቅድሚያ የዚህ ሱራ ታሪካዊው ዳራው ምን ይመስላል የሚለውን እንመልከት። የሱረት ነስር ታሪካዊ ዳራውን ስንመለከት there are different opinions regarding where this surah was revealed. ይህ ሱራ የት ነው የወረደው በሚለው ጉዳይ ላይ የተለያየ አይነት ምልከታ አለ። ከታሪካዊ ዳራው ስንጀምር some scholars say it is a Mekki surah. ጥቂት ዑለማዎች ይህ ሱራ መኪ ነው የወረደው ወይም መካ የወረደች ሱራ ናት የሚሉ አሉ። But most of the majority scholars say it is a Medini surah. ነገር ግን አብዛኞቹ ዑለማዎች የመዲና ሱራ ናት ይላሉ። እኛም አብዛኞቹ ዑለማዎች በተስማሙበት የመዲና ሱራ ናት በሚለው ሀሳብ ላይ እንረጋና እንቀጥላለን። በእርግጥ መካ የወረደች ሱራ ናት የሚሉ ዑለማዎች፣ ጥቂት ዑለማዎች የሚያቀርቡት ማስረጃ አለ። እዛ ውስጥ አልገባም። ምክንያቱም ከቁርአን ማዕድ የተሰኘው ፕሮግራማችን በዋነኝነት የዑለማዎችን ሀሳብ ማቅረቢያ ፕሮግራም ሳይሆን ከቁርአን ምን እንማራለን፣ ከዚህ ከቁርአን ማዕድ ምን ትምህርት እንቀስማለን፣ ወደ ህይወታችን ምን እንለውጣለን የሚለው ነው ዋናው ትኩረቴና እንደዚህ አይነት ነጥቦች ላይ ብዙ ትኩረት አላደርግም፣ አልፈዋለሁኝ ማለት ነው። እሱም በሌላ ክፍለ ጊዜ ሌሎች መሻይኾች ስለ ቁርአን ተፍሲር በሚያስተምሩበት ጊዜ የበለጠ ትረዳላችሁ ብዬ ተስፋ አደርጋለሁ። ሱረቱ ነስር ታሪካዊ ዳራውን ስንመለከት እንግዲህ አብዛኞቹ majority scholar፣ አብዛኞቹ ዑለማዎች መዲና የወረደች ሱራ ናት ይላሉ። ነቢዩ صلى الله عليه وسلم መዲና ከሄዱ በኋላ የወረደች ሱራ ናት። ስለዚህም እኛም በዛ ሀሳብ ተስማምተን እንቀጥላለን። ሱረቱ ነስርን ውስጥ ገብተን ከመተንተናችን በፊት what is the coherence between ሱረት ነስር and ሱረቱል ካፊሩን? በሱረቱ ነስር እና በሱረቱል ካፊሩን ያለው ትስስር፣ በሁለቱ ሱራዎች መካከል ያለውን ትስስር ምንድን ነው የሚለውን ብንቃኝ ጥሩ ነው። ብዙ ጊዜ እንደማቀርብላችሁ አንድ ሱራ ሳነሳ ስለ ጎረቤቱ ማውራት ያስደስተኛል ብያችኋለሁ። የቁርአንን ውበት፣ ጥልቀቱን፣ ምጥቀቱን እንድንረዳው ያደርገናል ብዬ ተስፋ አደርጋለሁ። ስለዚህ ሱረቱ ነስር ምዕራፍ 110 ነው። ከፍ ስንል ሱረቱል ካፊሩን እናገኛለን፣ ምዕራፍ 109። ወረድ ስንል ደግሞ ከሱረቱ ነስር የምናገኘው ሱረቱል ለሐብ ነው። ምዕራፍ 109 ሱረቱል ካፊሩን፣ ምዕራፍ 110 ሱረቱል ነስር፣ ምዕራፍ 111 ሱረቱል ለሐብ ነው።
What is the coherence or the relationship between Surah An-Nasr and Surah Al-Lahab? በሱረቱ ለሐብ እና በሱረቱ ነስር መካከል ያለው ምንድን ነው? በሱረቱ ነስር እና በሱረቱ ካፊሩን መካከል ያለው ትስስር ምንድን ነው የሚለውን በቅድሚያ እንቃኛለን። In Surah Al-Kafirun there are two distinct religions. እንደ ሱረቱል ካፊሩን አገላለጽ ሁለት አይነት ሃይማኖቶች አሉ። ሁለት ሃይማኖቶች አሉ እንደ ሱረቱል ካፊሩን አገላለጽ። በሱረቱል ካፊሩን ምዕራፍ 109 ቁጥር 6 ላይ لكم دينكم ولي دين የሚል ሀረግ እናገኛለን፣ ቃል እናገኛለን። لكم دينكم ولي دين። ይህ ቃል ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለኝ ማለት ነው የመጀመሪያው ትርጓሜ። በእርግጥ እዚህ ስፍራ ላይ ዲን በርካታ ትርጓሜዎች አሉት። ለምሳሌ አላህ Subhanahu Wa Ta'ala ሱረቱል ዛሪያት ምዕራፍ 51 ቁጥር 5 ላይ وإن الدين لواقع ይላል። وإن الدين لواقع፣ እዚህ ቦታ ላይ ዲን የተባለው የፍርዱ ቀን መውደቁ የማይቀር ነው ማለት ነው። ስለዚህ ዲን ማለት ከትርጓሜዎች መካከል አንዱ ሃይማኖት ማለት ሲሆን ሌላው ደግሞ ፍርድ ማለት ነው። ስለዚህ لكم دينكم ولي دين ማለት ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለን፣ ወይም ለእናንተም የሚፈረድላችሁ ፍርድ አለ፣ ለእኔም የሚፈረድልኝ ፍርድ አለ። ምክንያቱም وإن الدين لواقع ብሎ ሱረቱ ዛሪያት ላይ ስለጠቀሰ ማለት ነው። ባጭሩ እንደ ሱረቱ ካፊሩን ምዕራፍ 109 ቁጥር 6 አገላለጽ لكم دينكم ولي دين፣ ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለኝ። ስለዚህ ሁለት የተለያየ አይነት two distinct religion፣ ሁለት የተለያዩ ሃይማኖቶች እንዳሉ ይገልጻል። ስለዚህም one of them is true and one of them is false። ይህ ማለት ሁለት የተለያዩ አይነት ሃይማኖቶች ካሉ ሁለቱም ሃይማኖቶች እውነት ሊሆኑ አይችሉም። ምክንያቱም እውነት ወይም ሐቅ አንድ ነው። ስለዚህ ከሁለት አንዱ አንደኛው ትክክል ነው፣ አንደኛው የተሳሳተ ሃይማኖት ነው። ስለዚህም አላህ Subhanahu Wa Ta'ala ሌላ ስፍራ ላይ ሱረቱል ኢስራ ምዕራፍ 17 ቁጥር 81 ላይ ምን ይላል? وقل جاء الحق وزهق الباطل إن الباطل كان زهوقا። በል እውነት መጣች ሐሰትም ጠፋች፣ ሐሰት በተፈጥሮዋ ጠፊ ናትና ይላል። ስለዚህ ሐሰት እንደሚጠፋ እውነት ደግሞ እንደሚበራ እየነገረን ነው አላህ። ስለዚህ እውነት ሁል ጊዜ አሸናፊ ነው። ስለዚህም ሱረቱል ካፊሩን ላይ ሁለት አይነት ሃይማኖቶች እንዳሉ ተገልጸዋል። አንደኛው ሃይማኖት ሁልጊዜ ስኬታማ የሆነው ሃይማኖት የማን ሃይማኖት ነው ካልክ ሱረቱ ነስር ነው መልስ የሚሰጠው። إذا جاء نصر الله والفتح፣ إذا جاء نصر الله የአላህ እርዳታ በሚመጣ ጊዜ፣ والفتح ፈትሕንም መክፈትን ድል ማድረግም በሚመጣ ጊዜ ይላል። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም መንገድ፣ የነብዩ ሰለላሁ ዐለይሂ ወሰለም ዲን ከአላህ ዘንድ እርዳታ እንደሚያገኝና إذا جاء نصر الله والفتح ተብሎ ቃል የተገባለት ሃይማኖት መሆኑን ይገልጻል። ስለዚህ ሁለት አይነት ሃይማኖት አለ። አንደኛው ሃይማኖት ነብዩ ሙሐመድ ሰለላሁ ረቢ ወሰላሙ ዐለይሂ ያሉበት ሃይማኖት ነው። እርሳቸው ያሉበት ጎዳና ነው። ይህ ጎዳና የስኬት ጎዳና ነው። ይህ ጎዳና የእውነት ጎዳና ነው። ይህ ጎዳና የብርሃን ጎዳና ነው። ስለዚህም لكم دينكم ولي دين ولكن إذا جاء نصر الله والفتح፣ ለእናንተም ሃይማኖት አላችሁ ለእኔም ሃይማኖት አለኝ። ነገር ግን የአላህ እርዳታ የሚመጣው ለእኔ ዲን ነው፣ ለእኔ ሃይማኖት ነው። ስለዚህ وقل جاء الحق وزهق الباطل إن الباطل كان زهوقا። ሐሰት ደግሞ በተፈጥሯ ጠፊ ናት የተባለችው ሐሰት ዲን የትኛዋ ዲን ናት? ሱረቱ ለሐብን ወረድ ብለን መመልከት ብቻ ነው። ምዕራፍ 111 ቁጥር 1 ላይ تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። ስለዚህም ሱረቱ ነስር፣ ሱረቱ ካፊሩን ላይ ሁለት ሃይማኖት ተገልጿል። إذا جاء نصر الله والفتح የነቢ ስ ሰለም ሃይማኖት ድል ያደርጋል። ነገር ግን የሙሽሪኮች ሃይማኖት፣ የአቡላሐብ አይነት አስተሳሰብ ያላቸው፣ በአቡላሐብ አይነት መስመር ላይ ያሉ፣ በአቡላሐብ አይነት የሽርክ ጽልመት ውስጥ የተዘፈቁት ግን تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب። ስለዚህ በዛ አይነት አስተሳሰብ ውስጥ የተጠመዱ መጨረሻቸው ክስረትና ውድቀት ነው። ስለዚህ إذا جاء نصر الله والفتح በማለት ይገልጸዋል ማለት ነው። ስለዚህ the truth will manifest፣ እውነት ያሸንፋል። إذا جاء نصر الله والفتح። ሐሰት ደግሞ falsehood will perish፣ ሐሰት በተፈጥሮ ይጠፋል። تبت يدا أبي لهب وتب። ስለዚህ ሱረቱ ነስር ከሱረቱ ካፊሩና ከሱረቱ ለሐብ ጋር ያለው ትስስር ይሄን ይመስላል ነው። ጥሩ። The coherence between Surah An-Nasr and Surah Al-Lahab። አሁንም በሱረቱ ነስር እና በሱረቱ ለሐብ ያለው ትስስር ደግሞ እንመልከት። ሱረቱ ለሐብ ላይ ወይም በቅድሚያ ሱረቱ ነስር ላይ አስቀድሜ እንደገለጽኩት የአላህ ዲን will be victorious፣ የአላህ ዲን የበላይ ይሆናል። إذا جاء نصر الله والفتح። ነገር ግን የአቡ ለሀብ አይነት አስተሳሰብ ያላቸው ደግሞ ቅድም እንዳልኩት ይከስራሉ። تبت يدا أبي لهب وتب። በሌላ መልኩ ደግሞ ሱረቱ ለሐብና ሱረቱ ነስር ያላቸውን ትስስር ለመመልከት ሱረቱ ነስር ላይ ተስቢሕና እስቲግፋር will benefit you in the hereafter። ተስቢሕ ማድረግ እስትግፋር ማድረግ ለቀጣዩ ዓለም እንደሚጠቅምህ ይነግርሃል። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። فسبح ጌታህን ከጎደሎ ባህሪያቶች አጥራው፣ እንዲሁም ጌታህን አመስግነው አወድሰው። ከዛስ واستغفره ከእርሱ ምህረትን ጠይቅ፣ إنه كان توابا እርሱ ደግሞ ተውበትን ንስሐን ተቀባይ የሆነ ጌታ ነው ይላል። ስለዚህ ሱረቱ ነስር ምን ያስተምረናል ማለት ነው? ምንጊዜም አማኞች ተስቢህ ሲያደርጉ፣ ሐምድ ሲያደርጉ፣ እስቲግፋር ሲያደርጉ በቀጣዩ ዓለም በአኼራ እነሱ እያስቀመጡ ያሉት ባንክ ቤት በአኼራ ባንክ ቤት መልካም ነገር ነው እያስቀመጡ ያሉት። ምክንያቱም ዛሬ ያደረጉት ተስቢህ፣ ዛሬ ያደረጉት እስቲግፋር በቀጣዩ ዓለም ከጌታ ዘንድ ትልቅ ምንዳን እንዲሰጣቸው ስኬታማ እንዲሆኑ ስለሚያደርጋቸው ማለት ነው። ይሄ ሱረቱ ነስር ነው የሚያስተምረን። ሱረቱ ለሐብን ወረድ ብለህ ተመልከት። የሚያጠፋህ ነገርስ እዚህ ምድር ላይ ምን እንደሆነ ታውቃለህ? ምን ይነግርሃል? ሱረቱ ለሐብ ላይ ደግሞ money and things you earn won't you benefit in the hereafter። የምትሰበስበው ገንዘብ የምትካብተው ንብረቶች በአላህ መንገድ ላይ ካላወጣኸው በሚቀጥለው ዓለም በአኼራ ፍጹም አንተ ሊጠቅሙህ አይችሉም። ለዚህ ማስረጃ ትፈልጋለህ? ሱረቱ ለሐብ ምዕራፍ 111 ቁጥር 2 ላይ ما أغنى عنه ماله وما كسب። አቡ ለሃብን እኮ የሰበሰበው ገንዘብ የሰበሰበው በአጠቃላይ ንብረት አልጠቀመውም ይላል። አልጠቀመውም እና የሚጠቅመው ምንድን ነው? فسبح بحمد ربك واستغفره إنه كان توابا። ይሄ ነው የሚጠቅመው። ተስቢሕ ማድረግ፣ እስቲግፋር ማድረግ፣ ተውበት ማድረግ ለአኺራ የሚበጅህና የሚጠቅም ይሄ ነው። ነገር ግን ዝም ብሎ ገንዘብን ማካበት፣ ዝም ብሎ ገንዘብን መሰብሰብ፣ በአኺራ መንገድ ላይ አለማውጣት፣ ለዲን አለመርዳት፣ ዝም ብለህ ገንዘብን የምትሰበስበው ከሆነ ገንዘብ የሚጠቅም እዚህ ምድር ላይ ብቻ ነው። ይኸው ለአቡ ለሀብ ተነግሮታል። ما أغنى عنه ماله وما كسب። ገንዘብ ነበረው፣ ሀብታም ላውም ቆንጆ ነበረ። ስለዚህ እሱ የሰበሰበው ገንዘብ ንብረቱ ለአኺራው ምንም የሚጠቀመው ነገር የለም። ስለዚህ ሱረቱ ነስር ተስቢሕ፣ ሐምድ፣ እስትግፋር ለአኺራ ይጠቅምሃል ብሎ ሲያስተምር፣ ሱረቱ ለሐብ ላይ ደግሞ ጌታ አላህ ምን እያስተማረን ነው? ገንዘብ መሰብሰብና ማካበት በዲን መንገድ ላይ ካላወጣኸው ያንተ ገንዘብህ ያንተ ንብረትህ ለአኺራ የሚጠቅምህ ምንም አይነት ነገር የለም እያለ እያስተማረን ነው ማለት ነው። ጥሩ፣ ሱረቱ ነስር ከሱረቱል ካፊሩን ጋር ከሱረቱ ለሐብ ጋር በዚህ መልኩ ትስስር ካላት እስቲ ወደ ውስጥ ገብተን ሱረቱ ነስርን እንመልከት። يقول سبحانه وتعالى إذا جاء نصر الله والفتح። إذا جاء፣ إذا ማለት when ማለት ነው በእንግሊዝኛ WHEN when። ተማሪ የሆናችሁ በተለይ when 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 ማለት መቼ ማለት ነው። ወይም ደግሞ አንድ ነገር በሚከሰትበት ጊዜ፣ ለምሳሌ when I come to your house ቤት በምመጣ ጊዜ። Okay፣ إذا ምንጊዜም አላህ ቁርአን ውስጥ إذا ብሎ ከተጠቀመ ሁለት ውስጡ የያዘው ነገር አለ። አንደኛ إذا ብሎ ከጀመረ አላህ ነገሩ መከሰቱ መምጣቱ የማይቀር ነው ማለት ነው። إذا جاء نصر الله والفتح የአላህ እርዳታ ድል ማድረግን መካን መክፈትን የሚመጣ ነገር ነው፣ የሚከሰት ነገር ነው። ተከስቶም አይተናል በነቢ ስ ሰለም የህይወት ታሪክ ውስጥ። ስለዚህ إذا ብሎ ጀመረ ማለት ነው። ለምሳሌ ሱረቱ ዘልዘላ ምዕራፍ 99 ቁጥር 1 ላይ إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها። መሬት መርገፍገፏ የማይቀር ነገር ነው። ስለዚህ አላህ ምን ብሎ ጀመረ? إذا زلزلت الأرض زلزالها ምድር በምትርገፈገፍበት ጊዜ አለ። ስለዚህ إذا ብሎ ከጀመረ አንድ ነገር መከሰቱ መሆኑ የማይቀር ነው ማለት ነው። وإذا سألك عبادي عني فإني قريب እኔ ቅርብ ነኝ ይላል አላህ። ምን ባሪያዬ በጠየቀህ ጊዜ፣ ባሪያ ጌታን መጠየቁ የማይቀር ነገር ነው። ስለዚህ وإذا ብሎ ጀመረ ማለት ነው። إذا ካለ ምን ጊዜ መሆኑ የማይቀር ነገር ነው ማለት ነው። የመጀመሪያው ትርጓሜ። ስለዚህ إذا جاء نصر الله والفتح አላህ سبحانه وتعالى በሌላ ስፍራ ላይ فإذا جاءت الصاخة ይላል። ለምሳሌ ሱረቱል አበስ ምዕራፍ 80 ቁጥር 33 ላይ ሱረቱል فإذا جاءت الصاخة ምዕራፍ 80 ቁጥር 33 ላይ፣ ሱረቱል ናዚያት ምዕራፍ 79 ደግሞ ቁጥር 34 ላይ فإذا جاءت الطامة الكبرى ጣመቱል ኩብራ። አሁን ጣመቱል ኩብራ ስለ የውመል ቂያማ ነው እየገለጸ ያለው። ፈኢዛ ጃአት ሳኻ ስለ የውመል ቂያማ ነው እየገለጸ ያለው። ስለዚህ አደንቋሪቷ በምትመጣ ጊዜ፣ መዓልቱ በሚወድቅበት ጊዜ፣ ስለዚህ ኢዛ ብሎ ከጀመረ መምጣቱ የማይቀር ነገር ነው ማለት ነው። ሁለተኛ ኢዛ ብሎ የሚጠቅሰው ነገር በአጠቃላይ ክብደት ያለው ነገር ነው። ነገሩ ግዝፈት አለው። ቀልድ አይደለም፣ ቀላል ነገር አይደለም። የመጀመሪያው ኢዛ ማለት መከሰቱ የማይቀር ነገር ነው። ሁለተኛ ኢዛ ብሎ ከጀመረ አላህ ነገሩ ከባድ ነው። ለምሳሌ ኢዛ ሸምሱ ኩዊረት ወኢዛ ኑጁሙ እንከደረት ወኢዛ ልጅባሉ ሱይረት ወኢዛ ልዕሻሩ ዑጢለት ወኢዛ ልወሑሹ ሁሽረት ወኢዛ ልቢሃሩ ሱጅረት። እነዚህ ነገሮች በአጠቃላይ ከባባድ ነገሮች ናቸው። ኢዛ ሸምሱ ኩዊረት ሱረቱ ተክዊር ምዕራፍ 81 ቁጥር 1 ላይ ፀሐይ በምትጠቀለልበት ጊዜ ይህ ክስተት በጣም ከባድ ነው። ምክንያቱም ፀሐይ ለሰው ልጆች ህይወት በዚህ ምድር ላይ ለዚህ ዓለም ለዚህ ምድር የህይወት ተስፋ ህይወት እንዲቀጥል የምታደርገው ፀሐይ ናት። ይቺ ፀሐይ እንደ ወረቀት ትጠቀለላለች ይልሃል። ወኢዘ ኑጁሙ እንከደረት በሰማይ ላይ የምታያቸው ውብ የሆኑ ከዋክብቶች በሚረግፉበት ጊዜ፣ ወኢዘ ጅባሉ ሱይረት በምድር ላይ ምድርን ቆንጥጠው የያዙ ተራሮች እነዚያ ግዙፎቹ ተነስተው እንደ አቧራ በሚተኙበት ጊዜ፣ ወኢዘ ልዕሻሩ ዑጢለት የአስር ወር ግመል እንደ ተራ ነገር በተቆጠረች ጊዜ፣ በዘመናችን ህንፃዎች፣ ምርጥ የሆኑ መኪናዎች፣ ሀብት፣ ንብረት እንዲሁ እንደ ተራ ነገር የሚተውበት ጊዜ፣ ወኢዘ ልውሑሹ ሁሽረት በምድር ላይ ያሉ እንስሳዎች ሁሉ በአንድ ላይ በሚሰባሰቡበት ጊዜ፣ በሚደንቅ ሁኔታ አንበሳ፣ ቀበሮ፣ ግመል አንድ ላይ ተሰብስበው በሚቆሙበት ጊዜ፣ ያኔ ሱብሃንአላህ ባህር እሳት በምትተፋበት ጊዜ ነገሩ ግዝፈት ያለው ነው። ለዛም ነው አላህ ሱብሓነሁ ወተዓላ ሱረቱል አልኢንፊጣር ምዕራፍ 82 ላይ ቁጥር 1 ላይ ምን ይላል? ኢዘ ሰማኡ እንፈጠረት፣ ኢዘ ሰማኡ ፈጠረት። ለምሳሌ ሱረቱ ነስር ላይ ደግሞ ሲመጣ ምን አለ? ኢዛ ጃአ ነስሩላሂ ወልፈትሕ፣ ኢዛ ጃአ ነስሩላሂ ወልፈትሕ። ለምንድን ነው በኢዛ የጀመረው? ምክንያቱም መካን ከፍቶ ድል አድርጎ መግባት ትልቅ የሆነ victory ነው፣ ትልቅ የሆነ ድል ነው ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ። ስለዚህም ኢዛ ጃአ ነስሩላሂ ወልፈትሕን ተጠቀመ ማለት ነው። ኢዛ ጃአ ነስሩላሂ ወልፈትሕ። ጥሩ። ኢዛ ጃአ ነስሩላህ እዚህ ስፍራ ላይ ነስረላህ ተብሎ ተጠቅሷል፣ ወይም ነስሩላህ። ነስረላህ የአላህ እርዳታ ማለት ነው። ይህ የአላህ እርዳታ ተብሎ ባለቤትነቱ ወደ አላህ መጠጋቱ ምንን ያሳያል? ነስሩላህ ኢዛ ጃአ ነስሩላሂ ወልፈትሕ ተብሎ ነው የተጠቀሰው። እርዳታው የአላህ ነው። ታውቃለህ፣ አላህ ስብሓነሁ ወተዓላ የአላህ እርዳታ ነው ብሎ መግለጹ የሚያሳየው ሱረቱል ነስር ላይ ይህ አይነት ድል ይህ አይነት ስኬት ያለ አላህ ፍቃድ፣ ያለ አላህ ችሎታ፣ ያለ አላህ ጥበብ ሊሳካ አይችልም ማለትን ያስይዛል። በተጨማሪም ደግሞ የአላህ ነው እኮ እርዳታው ድሉ የአላህ ነው ብሎ ሲገልጸው የሚጠቁመው ምንድን ነው? አማኞች ሁል ጊዜ በሚሰሩት መልካም ስራ ስኬት ላይ ውጤት ላይ ሲደርሱ መልካም ነገር ሁሉ ምንጩ ከአላህ እንደሆነ እንዲገነዘቡ ያደርጋቸዋል። አላህ ትልልቅ የሆኑ ነገሮችን ወደ ራሱ ያስጠጋል። ለምሳሌ ሱረቱል ሸምስ ምዕራፍ 91 ቁጥር 13 ላይ ስለ ሷሊህ ህዝቦች ሲነግረን አላህ የሷሊህ ህዝቦች ተአምር ማየት ፈልገው ነበር። እናም ከቋጥኝ ስር የ10 ወር ግመልን አውጥቶላቸዋል በታምራዊ መንገድ በአላህ ፈቃድ። ስለዚህም አላህ ምን አለ? ናቀተላህ የአላህ ግመል ብሎ ጠራት። ለምንድን ነው የአላህ ግመል ብሎ የጠራት? ምክንያቱም ይህች ግመል ፍጹም በተለየ መልኩ በወቅቱ ከነበሩ ግመሎች በተለየ መልኩ የተገኘች ናት። ከቋጥኝ ስር የ10 ወር ግመል በታምራዊ መንገድ ነው የመጣቸው። ስለዚህም አላህ ምን አለ? ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ። ናቀተላህ የአላህ ግመል ተብላ ተጠራች። ለምን? በተለየ መልኩ በአፈጣጠሯ ረገድ ልዩ ስለሆነች ማለት ነው። ልክ እንደዛው ሱረቱል ሁመዛ ምዕራፍ 104 ቁጥር 6 ላይ ናሩላሂል ሙቀዳ ይላል። ናሩላህ የአላህ እሳት ይላል። የሚያሳየው ከባድ መሆኑን ነው እሳቱን። ናሩላህ፣ ናቀተላህ፣ ነስሩላህ ሲል የአላህ እርዳታ ነው ሲል ይሄ ፈትሕ መክፈትን መካን ድል አድርጎ መክፈትን ቀላል ነገር አይደለም። ስለዚህም እንደዚህ አይነት እርዳታ such kind of victory cannot be compared to any kind of or any type of help or victory። ይህን አይነት እርዳታ ድል አድርጎ ፈትሕን መክፈትና መግባት ከየትኛውም አይነት እርዳታ፣ ከየትኛውም አይነት ድል፣ ከየትኛውም አይነት ስኬት ጋር የሚነጻጸር አይደለም የሚልን ትርጓሜ ያስይዘናል ማለት ነው። አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ የሚገርም ነገር ይነግረናል። በተለይ ኢዛ ጃአ ነስሩላሂ ወልፈትሕ የሚለውን አረፍተ ነገር ለመረዳት ይህን ነጥብ ማንሳት አስፈላጊ ነው ብዬ አስባለሁኝ። ኢዛ ጃአ ነስሩላሂ ወልፈትሕን ለመረዳት ሱረቱል በቀራ ምዕራፍ 2 ቁጥር 257 መሄድ ያስፈልገናል። ሱረቱል በቀራ ምዕራፍ 2 ቁጥር 257 ላይ የቁል ስብሓነሁ ወተዓላ አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማት ኢለ ኑር። አላሁ ስብሓነሁ ወተዓላ ለአማኞች ወልይ ነው፣ ከጨለማዎች ወደ ብርሃን ያወጣቸዋል ይለኛል። ወለዚነ ከፈሩ እነዛ ደግሞ የካዱትና ያስተባሉት አውልያሁም ጣጉት የነሱ ረዳቶቻቸው ወልዮቻቸው ጣጉት ነው። ዩኽሪጁነሁም ሚነ ኑሪ ኢላ ዙሉማት እነዛ ደግሞ ጣዖቶቻቸው ከሃዲዎችን ከእምነት ብርሃን ከአንዱ ብርሃን ወደ ጨለማዎች ይዟቸው ይሄዳሉ። ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን እንደዛ አይነቶቹ የእሳት ጓዶች ናቸው፣ በጀሃነም ውስጥ በእሳት ውስጥም ዘውታሪዎች ናቸው ይላል። አላህ ይጠብቀንና። ጥሩ፣ በዚህ ሱረቱል በቀራ ምዕራፍ 2 ቁጥር 257 ላይ ንጽጽራዊ አቀራረብ ነው አላህ እያቀረበልን ያለው። አንደኛ አላሁ ስብሓነሁ ወተዓላ የአማኞች ረዳት ነው። አላህ የአማኞች ረዳት ነው፣ ወልይ ነው። ከሃዲዎች ረዳት አላቸው፣ ወልይ አላቸው። ወልያቸው ደግሞ አጣጉት ነው። ስለዚህ አላህና ጣጉት ያኒ አማኞችና ከሃዲዎችን በንጽጽር መልክ አላህ እያቀረበልን ነው። መጀመሪያ ሲገልጽ አላህ ምን አለ? አላሁ ወልዩ ለዚነ አመኑ፣ አላህ ለአመኑት ወልይ ነው ብሎ ጀመረ። አላህ ለአመኑት ወልይ ነው። ወልይ ምንድን ማለት ነው? እንመጣበታለን። አላህ ላመኑት ወልይ ነው። አረፍተ ነገሩን ተመልከቱ። አላሁ ወልዩ ለዚነ አመኑ፣ አላህ ለአማኞች ወልይ ነው አለ። ከዛ ስለ ከሃዲዎች ሲጠቅስ አንተ የምትጠብቀው የነበረው ምን ነበር? አጣጉቱ አውሊያሁሙም ረዳቶቻቸው የማን ካፊሩ የካፊሮች የካዲያኖች ይህንን የምንጠብቀው። ነገር ግን አላህ በተለየ መልኩ ምን አድርጎ አቀረበው? ወለዚነ ከፈሩ እነዛ የካዱት ሰዎች አውሊያሁም ጣጉት የነሱ አውሊያቸው ጣጉት ነው አለ። አሁን ልዩነት አለ። የካዲዎቹ ረዳት ጣዖት ነው ማለትና ጣዖቱ የካዲያኖች ረዳት ነው ማለት ይለያያል። ምክንያቱም አላህ የአማኞች ረዳት ነው ማለትና የአማኞች ረዳታቸው አላህ ነው ማለት ይለያያሉ። ለምን ካልከኝ አላህ የአማኞች ረዳት ነው ካለ አላህ በቅድሚያ ራሱን አስቀምጧል ማለት የራሱን ስም አስቀምጧል በቅድሚያ። መሆንም ያለበት አካሄዱም ይሄ ነው። የአላህ ስም መጀመሪያ ነው መጠቀስ ያለበት። አላህ ለአማኞች ረዳታቸው ነው። ከዛ የምትጠብቀው አጣጉት ለካሃዲዎች ረዳታቸው ነው አይደል የምትለው? ግን አላህ ጣዖትን ከእሱ ስም ጋር በተጠቀሰበት መልኩ መጠቀስ ለጣዖት ክብሩ ስላልሆነ፣ አላህ በተጠቀሰበት መልኩ ጣዖት መጠቀስ ክብሩ ስላልሆነ አላህ ጣዖትን ራቅን ያደረገው። አላሁ ወልዩ ለዚነ አመኑ ካለ በኋላ ልክ ስለ ካፊሮች ሲያወራ ምን አለ? ወለዚነ ከፈሩ አውሊያሁም ጣዖት፣ የነዛ የካዱት ደግሞ ወልያቸው ጣዖት ነው አለ። ጣዖትን ራቅ አደረገው ከራሱ ማለት ነው። ሱብሃነላህ። ወልይ ምንድን ነው? ወልይ ማለት there is a special type of friend፣ የተለየ የሆነ friend ነው፣ የተለየ የሆነ ወዳጅ ነው። Who expresses the will to help you and to support you፣ አንተን ለመርዳት አንተን ለማገዝ ፈቃደኛ የሆነ ወዳጅህ ወልይ ይባላል። ፈቃደኛ የሆነ ወዳጅ ነው ለመርዳት ለማገዝ ማለት ነው። ስለዚህ a ወልይ is a friend that you turn for help፣ ለእርዳታ ወደ እሱ የምትሄድበት አካል ወልይ ወይም ወዳጅ ይባላል። ጥሩ፣ እንደ ሱረቱ በቀራ ምዕራፍ 2 ቁጥር 257 አገላለጽ አማኞችም ወልይ ያላቸው ወልያቸው አላህ ነው። ከሃዲዎችም ወልይ ያላቸው ወልያቸው አጣጉት ነው። ነገር ግን አማኞች ብቻ ያላቸው ከሃዲያኖች የሌላቸው የአማኞች የሌላቸው ኢዛ ጃአ ነስሩላሂ ወልፈትሕ የሚለውን ድል ያገኙት መውላ በሚለው የአላህ ስም ነው። አላህ ለአማኞች መውላ ነው። አላህ ለአማኞች ወልይም ነው። ወልይ ማለት protective friend ማለት ነው። Adjective ነው፣ የስም ገላጭ ነው። Protective friend ነው። አንተን ሊጠብቅህ ፈቃደኛ ነው ወልይ። አላሁ ስብሓነሁ ወተዓላ ለአማኞች መውላ ነው።
የቁል ሱብሓነሁ ወተዓላ፣ መውላ ምን እንደሆነ እናያለን። የቁል ሱብሓነሁ ወተዓላ ፊ ሱረቱ ሙሐመድ ምዕራፍ 47 ቁጥር 11 ላይ ዛሊከ ቢአነ ላሃ መውላ ለዚነ አመኑ ወአነ ልካፊሪነ ላ መውላ ለሁም። አላህ ላመኑት ባሮቹ መውላ ነው፣ ግን ከሃዲያኖች መውላ የላቸውም ይላል። መውላ ምንድን ነው? መውላ ማለት ልክ እንደ ወልይ ወዳጅ ማለት ነው። ሆኖም ግን መውላ it is a protecting friend ነው። አንተን ስለሱ እየተናገርክ ሳለ አንተን የሚጠብቅህ ጌታ ማለት ነው። ሱረቱል በቀራ ምዕራፍ 255ኛውን አንቀጽ ሱረቱል በቀራ ላይ ማለትም አያተል ኩርሲን ከዚህ በፊት ፕሮግራሙን የተከታተላችሁ ወንድሞች እህቶች ታስታውሱ እንደሆነ ይህን ነጥብ አንስቼው ነበረ። አላህ የአማኞች መውላ ነው። ذلك بأن الله مولى الذين آمنوا وأن الكافرين لا مولى لهم፣ ሱረቱ ሙሐመድ ምዕራፍ 47 ቁጥር 11 ላይ። ስለዚህ አላህ ለአማኞች መውላ ነው፣ ጠባቂያቸው ነው። እኔ በዚህ አንደበት አሁን እየተናገርኩ ሳለ፣ እናንተ እያዳመጣችሁኝ ሳለ አላህ እኔና እናንተን በመለኮታዊ ጥባቆት እቅፉ ስር አስገብቶናል። ስለዚህም አላህ የአማኞች መውላ ስለሆነ ኢዛ ጃአ ነስሩላሂ ወልፈትሕ፣ ኢዛ ጃአ ነስሩላሂ ወልፈትሕ። ስለዚህ መውላችን ስለሆነ አላህ እኛን ይንከባከበናል፣ ይጠብቀናል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የኡሁድ ጦርነት ጊዜ ለአቡ ሱፊያን ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁና ሌሎች ሰሃቦች መልስ እንዲሰጡት ምንድን ነው ያሉት የነበረው ነቢ ሰለላሁ ዐለይሂ ወሰለም? አላህ የእኛ መውላችን ነው፣ እናንተ ግን መውላ የላችሁም ነው። ካፊሮች መውላ የላቸውም። አላህ ግን የአማኞች ምንድነው? መውላ ነው። He's protecting them while they are speaking about him። ስለ አላህ ስለሱ እየተናገሩ ሳለ፣ መውላ ስለሚለው ቃል እያብራሩ እንኳን ሳለ አላህ እነሱን እየጠበቃቸው ነው። ስለዚህ አላህ መውላችን ነው። በየትኛውም ጊዜ አላህ የኛ ጠባቂያችን ነው። ለዛ ነው ነብዩ ሱረቱ ተውባ ምዕራፍ 9 ቁጥር 40 ላይ አቡበከርን ሲያረጋጉት ምንድን ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም? በዛ በጋራ ስር በነበሩበት ጊዜ ላ ታሕዘን፣ በፍጹም አትዘን፣ ኢነላሃ ማዕና፣ አላህ ከእኛ ጋር ነው ያለው። ማዕያ someone is to support you there፣ አንተ ሊንከባከብህ ሊጠብቅህ ያለ ማለት ነው። ስለዚህ አላህ ከእኛ ጋር ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ገለጹ ነው። ስለዚህ the difference between ልዩነቱ ምንድን ነው? ወልይ አንተ ሊጠብቅህ የሚፈልግ ወዳጅ ነው፣ ፍላጎት ነው ያለው። መውላ ግን የሚጠብቅህም ነው። ስለዚህ አላህ የአማኞች ወልያቸው ነው፣ ሊጠብቃቸው ዘውትር ፈቃደኛ ነው አላሁ ዐዘ ወጀል። ከዛም ባሻገር ደግሞ አላህ መውላቸው ነው፣ ጠባቂያቸው ነው። ስለዚህ ጌታችን አላህ የሁላችንም መውላ ነው። እስከ መጨረሻውም የህይወታችን እልፈት ድረስ አላህ የእኛ መውላ እንዲሆን አላህን እንማጸናለን። ሱረቱ ነስርን ለጊዜው እዚህ ስፍራ ቆምና ኢዛ ጃአ ነስሩላሂ ወልፈትሕ ክፍል 2 በሚቀጥለው ፕሮግራማችን እንቃኛለን። በሚቀጥለው ፕሮግራም ድንቅ የሆኑ ነገሮችን ከሱረቱ ነስር እንመለከታለን ብዬ ተስፋ አደርጋለሁ። የሚቀጥለውን ፕሮግራም do not miss it፣ በፍጹም እንዳያመልጣችሁ። አላህ በሰማነው ሁላችንንም ተጠቃሚ አድርገን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም አሚን ያ ረበል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።